ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንም አይነት ዱቄት ሳንጠቀም ልንሰራው የምንችል የዳቦ አይነት ነው። በጣም ቆንጆ ነው። ለጤናም ደግሞ ተስማሚ የሆነ ዳቦ ነው የሚሆነው። በቀላሉ ደግሞ በቤት ውስጥ ልናገኘው በምንችለው ነገር ስለሆነ የምናዘጋጀው እንደምትወዱት እርግጠኛ ነኝ። አሁን ወደ ቪዲዮ ሄዳለሁ። አብራችሁን ቆዩ። እሺ፣ ዋናው የሚያስፈልገን ነገር ምስር ክክ ነው። እኔ የተጠቀምኩት 2 ኩባያ ነው። አነስ አድርጌ መስራት ስለፈለኩኝ እናንተ ያው መጠኑን ጨመር አድርጉበት። ስለዚህ ምስሩን በምፈልገው እቃ ላይ ካረኩ በኋላ በደንብ ሙልጭ አድርጌ አጥቤ በውሃ ዘፍዝፈን ብናሳድረው ጥሩ ነው። ካልሆነ ግን ለ3 ሰዓት ያህል ዘፍዝፈን እናስቀምጠዋለን። እኔ አሁን ለ3 ሰዓት ነው የማስቀምጠው። ካልሆነ ግን ማታ አድርገን ውሃውን እንደዛ ዘፍዝፈነው ጠዋት ብናደርገው ጥሩ ነው። እና እንደዚህ ሙልጭ አድርጌ በደንብ ካጠብኩኝ በኋላ በቂ ውሃ በደንብ አድርገን ክድን አድርገን ለ3 ሰዓታት እናስቀምጠዋለን። ከ3 ሰዓት በኋላ እንደምታዩት ይህንን ይመስላል። አሁን ውሃውን ደፍቼ በደንብ አለቀልቀዋለሁ። እንደዚህ ካጠለልኩት በኋላ በመቀጠል baking powder አደርግበታለሁ። አንድ የሻይ ማንኪያ baking powder፣ ጨው ግማሽ የሻይ ማንኪያ። እኔ ይህንን የምታዩትን nutritional yeast እጠቀማለሁ። አለመጠቀም ትችላላችሁ፣ መተው ይቻላል፣ ችግር የለውም። እኔ ግን ይህን አደርግበታለሁ፣ ያው ስላለኝ ልጠቀመው ብዬ ነው። 2 የሻይ ማንኪያ አድርጌበታለሁ። ይህንን በ juice machine መፍጫ መፍጨት እንችላለን። እኔ ግን በዚህ በምታዩት ማሽን ነው የምፈጨው እና በጁስ መፍጫ መጠቀም እንችላለን። ከዛ በደንብ አድርገን እንፈጨዋለን። ልክ እንደዚህ ከፈጨሁት በኋላ ትንሽዬ የወይራ ዘይት አደርግበታለሁ። አሁን ይበቃዋል። ምስሩ በደንብ እስከሚጠፋ ድረስ እንደዚህ እንፈጨዋለን ማለት ነው። አያችሁት? ልክ እንደዚህ ቆንጆ ከሆነልን በኋላ oven ኣችንን በ300 ማሞቅ አለብን። ይሄንን እያዘጋጀን መጋገሪያን አምጥቼ መጋገሪያችን ላይ እናደርጋለን ማለት ነው። በደንብ እናስተካክለዋለን። ይሁን ሌላ ጊዜ ዳቦ ስንጋግር እንደምናሳምረው። አሁን oven ይደርሷል። ልክ እንደዚህ ካረኩት በኋላ oven ውስጥ ከትቼ አበስለዋለሁ። ከበሰለ በኋላ እንግዲህ ተመልሼ መጥቼ ምን እንደሚመስል አብረን እናያለን። እንደምታዩት ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። እንደምታዩት በዚህ መልኩ በስሎ ወጥቷል። በጣም ቆንጆ ሆኖ ነው የበሰለው። ሲያዩት የበሰለ አይመስልም፣ ግን በጣም በስሏል። እና 30 ደቂቃ ነው ያበሰልኩትኝ። ያው እንደ ምድጃው ይለያያል፣ ግን እኔ 30 ደቂቃ ነው የፈጀብኝ። እንግዲህ ቆርሰን ደግሞ ምን እንደሚመስል አብረን እናያለን። አያችሁ ድርቅ ብሎ ነው የበሰለው በደንብ። Wow፣ በጣም አሞሌ ቆረጥኩት ነው የሚለው አገዳዳ ላዞሮ እንደዚህ ነው አይሻል። እኔ ትንሽ ምስሩን አሳንሻለሁ። በጣም አንድ ኩባያ በጨምርበት ከዚህ ከፍ ያለ ይሆናል፣ ግን በደንብ ነው የበሰለው። በጣም ይገርማል። የበሰለ አይመስልም ከላይ ሲታይ። እንደምታዩት ጠጋ አድርጎ ወደዚህ አባት አያችሁት? ለምንድን ነው ግን እንደሆነ አላውቅም። ሁለት አይነት color ይዞ ነው የሚወጣው እና እንደዚህ በስሏል።
አሁን ደግሞ እንግዲህ ቀምሼ ነው እነግራችኋለሁ። ሽምብራሳ ሽምብራሳ ነው የሚለው። የሽምብራሳ ጣዕም ያለው ነው የሚመስለው። ይህንን በወጥ ምናምን ጠቀስ እያደረግን።
በእንጀራ ነው።
ምስር ስለሆነ በእንጀራ ነው ያማረ። አይ ግን በጣም ቆንጆ ነው። በጣም በጣም አሪፍ ነው። በጣም አሪፍ ነው የበሰለው ደግሞ። ሸለፍላ እንዴ?
አስቀምሻቸው።
ሸላፍላ እንዴ? ሸላፍላ መሰለኝ ምናምን የሚጣፍጠው። ለምን ሁለት አይነት color እንደሚይዝ ብቻ ነው ያልገባኝ። በደንብ መትቼዋለሁ ግን እንዴት ነው? ባልየው እየቀመሰ ነው። ምስር በዳቦ መልክ።
በቃ ምስር ምስር ነው የሚገርም። አሪፍ ነው።
ሽምብራሳ ነው። እኔ ደግሞ ሽምብራሳን ሽምብራሳ I think እንትኑ የጨመርኩት nutritionist ኡ በጣም ቆንጆ ነው። እሱ ጣዕሙን ቀየር አድርጎታል። እሱን ባታደርጉት እርግጠኛ ነኝ ምስሩ በደንብ ያስታውቃል። እሱ ላይ ራሱ ሆኖ strong እንትን አለው። ግን እርሾ baking powder ተደርጎበታል እኮ አባት።
እሱ ምናምን አይደረግም።
እንብላ ሳልላችሁ ነው ዛሬ የበላሁት እና በጣም ቆንጆ ነው። እውነት የምላችሁ ሞክሩት። እርግጠኛ ነኝ ትወዱታላችሁ። ያው ጣዕሙ እንደ እሱ ምንድን ያላልኩት ምስሩን የታወቀኝ ብሏል።
እኔም
እኔ ግን ሽምብራ ሽምብራሳ ነው ያለው ጣዕም ነው እንትን ያለው እና እንደዚህ እንደምታዩት ቆንጆ ነው። ሞክሩት። ከፈለጋችሁ በነጭ ሽንኩርት፣ ቁንዶ በርበሬ፣ የተለያየ ቅመም ራሱ ጨምራችሁ መጋገር ይቻላል እና በጣም ቆንጆ ነው። እኔ ወድጄዋለሁ። ከጤናም አንጻር ደግሞ ከስንዴ ዳቦ ከምንበላ ይሄኛው ከፍርኖ ዱቄት ዳቦ ይሄ ይሻላል ብዬ አስባለሁ። ሌላ ጊዜ ደግሞ እንግዲህ በሌላ ቪዲዮ ተመልሼ እመጣለሁ። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank for watching, bye.